ድረስ ባሌን ያስጠቃሁት እኔ ነበርኩ። ከዚህ በኋላ ግን አይደረግም። ይህንን የምትመካበትን ሚስጥር አሳትመህ በትነው።
ይሄ አያናድዳትም ብለህ የምታስብ ከሆነ በጣም ታሳዝናለህ። እንዴት ነው የማልናደደው?
ከተናደድሽ ደግሞ ሀሳቤን መቀበል አለብሽ።
እሱን አልቀበልህም። ምክንያቱም አንተ ሳትሆን እኔ ነኝ እንድበቀላት የምፈልገው። ደግሞ እኮ መበቀል ልጃችንን አይመልስልንም አይደል?
ስራውን አንዴ ከጀመርን በኋላ ለማሰናከል ብትሞክሪ በሱ ቦታ አንቺ ትተኪያለሽ። በዚህ ትስማሚያለሽ?
ከዚህ ውጭ ምንም አማራጭ የለኝም። ስለዚህ እስማማለሁ።
አቶ አስናቀ።
ቢኒያም፣ ና ና ና ና ና፣ ግባ ግባ።
አቶ አስናቀ፣ ባለፈው ሳይወት እኮ የነበሩበት ሁኔታ ዛሬ እንዲህ መቆሞት ገርሞኝ እኮ ነው።
ገረመ? ገና ብዙ ይገርምሃል። በል በል ግባና እስቲ ራስን አስተናግድ። ግባ ግባ።
ለማንኛውም እንኳን ለዚህ አበቃው።
አሁን ለሱ ጊዜም የለኝም። እንደምታየው ፈላጊዎቻችንን በራችንን እያንኳኩ ነው። ዛሬ እንኳን የፈለግኩ ስለ ስራ እንድናወራ ነው።
ጥሩ፣ ደስ ይለኛል።
ኮንትሮባንድ ነጋዴ እንደነበርኩ ነግሬሃለሁ። አጫውቻለሁ። ሳላጫውትህ አልቀረሁም
ይመስለኛል።
የኮንትሮባንድ ንግድ ጥሩነቱ ማግኘት ማጣትን መጀመሪያ ነው የምታውቀው። እስቲ ወደኋላ ሄደን እንነጋገር ብዬ ነው። እንደዛ ለፍተን ደክመን ከስንቱ ፖሊስ ጋር ተናንቀን መጋዘን ውስጥ የቆለፍንባቸው እቃዎች እንዴት ነው ሊሰወሩ የቻሉ?
እኔ እንጃ። እኔ በምን አውቃለሁ?
አታውቅም። ታዲያ ይህን ሁሉ ጊዜ ይህን ሳታጣራ ቁጭ ብለህ ምን ስትሰራ ነው የቆየኸው?
አይ እኔማ ያው ይሄን ያህል ጉዳይ ከእርሶ ውጪ እንዴት ማጣራት እችላለሁ ብዬ ነው።
ይገርማል። በጣም ይገርማል። በጣም ይገርማል።
ያንን ሁሉ ልፋት የለፋንበት፣ ያንን ሁሉ ገንዘባችንን ያፈሰስንበት፣ ስንት ጥቅም እናገኝበታለን ያልነውን ጥሪት በትኖ የሚቀመጥ ዝርክርክ ቢንያምን እኔ አላውቅም።
እንዴ፣ ምን እያሉ ነው አቶ አስናቀ?
ምን እያልኩ እንደሆነ በደንብ አድርጎ ገብቶሃል። እንኳን የአንተ አይነት ጮሌ ጡጦ የሚጠባ ሕፃን እንኳን ይህን ሁሉ ብር አስበልቶ አይቀመጥ ነው።
እሱማ ልክ ኖት። እኔም እኮ ሙሉ ለሙሉ እጄን አጣጥፌ አልተቀመጥኩም።
እጅህን አጣጥፈህ አልተቀመጥክም። ተኝተሃል እንጂ ለጥ ብለህ ተኝተሃል። ለምን ነው የተኛኸው? የሰራኸውን ስለምታውቅ።
ኧረ አቶ አስናቀ አይኮነኑ።
ምን ሆኖ ኩነኔው? ምን ሆኖ ኩነኔው? ቁልፉ ያለው በእጅ፣ እቃውን አውጥተህ ጆሮውን ብትለው ማን ኃይል ሊልህ ማን ተው ሊልህ ነው?
Oh my God! አቶ አስናቀ ምን ማለቶት ነው? ደከመኝ ሰለቸኝ ሳልል በታማኝነት ሳገለግሎት ነው።
አይ ቶ ቶ ቶ ቶ ቶ ቢኒያም፣ አይ ስታገለግል የቆየው ራስህን ነው። ቶ ቶ ይሄንን እኮ ቶ ይገርምሃል፣ ልክ እጅና እግሬ መስራት እንደጀመረው የማስታወስ ችሎታዬም እንደገና እየተመለሰ ነው። ይሄ አደጋ ከገጠመኝ በኋላ ጠዋት ማታ ከዶክተሮች ጋር ስለምውል እኔም ራሴ ትንሽ ዶክተር ሆኜልሃለሁ። ስንት አጥንት እንዳለን፣ ስንት ጅማት እንዳለን፣ ደማችን በስንት ሰዓትና ደቂቃ እንደሚመላለስ ማላውቀው ነገር የለም። ታዲያ በዚህ ውስጥ በጣም አድርጎ ዶክተሮቹን የገረማቸው የማስታወስ ችሎታ የመመለሱ ነው።
የማስታወስ ችሎታው።
ዶክተሩን ይህ አደጋ እንዴት ነው የደረሰብኝ ብዬ ስጠይቀው ምን እንዳለኝ ታውቃለህ? መድኃኒትህን በወቅቱ ስላልወሰድክ ነው አለኝ። ታዲያ ወደኋላ ተመልሼ ሳስታውስ ሰዎቹ ከሄዱ በኋላ እኔ እናንተ ብቻ ነን የቀረነው አይደለም?
አዎ።
ታዲያ እንዴት ነው መድኃኒቴን በወቅቱ ሳልወስድ የቀረሁት?
ደህና ዋሉ እማሆይ።
ደህና ዋልሽ የኔ ልጅ። እሱ ፈጣሪ እያለ ምን ሆናለሁ ብለሽ ነው? አንቺ በቀደም ያገኘሁሽ ልጅ አይደለሽም እንዴ?
አዎ ነኝ እማሆይ።
ዛዲያ ምን እግር ጥሎሽ መጣሽ?
በቀደም በጣም አስቀይሜዎት ስለሄድኩ ይቅርታ ልጠይቅዎት ነው የመጣሁት።
ነው?
አዎ እማሆይ፣ ከሄድኩኝ በኋላ በጣም ተጸጽቻለሁ። እንቅልፍ ራሱ አልወስድም ብሎኝ በቅዠት ስሰቃይ ነው የከረምኩት። ይቅር በሉኝ።
ውይ ውይ ውይ! ምን ነው የኔ ልጅ፣ ፈጣሪ ደጅ መተሽ የሰው እግር ስር መውደቅ ለምንድን ነው? ተይ።
የሰራሁት ነገር እኮ በጣም ስላሳመመኝ ነው።
ቢሆንም ቢሆንም የፈጣሪ እግር ስር እንጂ የሰው እግር ስር መውደቅ አይገባም።
እና ይቅርታ አድርገውልኛል?
እንዴ መጀመሪያውኑ ምን ጥፋት ተገኝቶብሽ የኔ ልጅ?
ውይ እማሆይ፣ በእግዚአብሔር እንደዚህ አይበሉኝ።
እሺ እሺ አልልሽም፣ ብታጠፊም ይቅር ብዬሻለሁ።
እሺ እማሆይ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
ግን የኔ ልጅ ጓደኛሽ እንደዛ ተንሰቅስቃ ይቅር በይኝ እያለችሽ አሻፈረኝ ብለሽ እኔን ይቅርታ መጠየቅ ደግ ነው?
ደግ አይደለም እማሆይ። መጀመሪያ እርስዎን ላስቀድም ብዬ ነው እንጂ እሷንም እንዲያስታርቁኝ ነው የመጣሁት።
ተባረኪ፣ ብሩክ ሁኚ የኔ ልጅ። ሀሳብሽን እሱ ይሙላልሽ። ሰው ሁሉ በተጨካከነበት፣ ዓለም ከፈጣሪ ፈቃድ ውጪ መረን በለቀቀበት ክፉ ዘመን ይቅር መባባል ትልቅ ነገር ነው።
ልክ ነው እማሆይ።
ግን ልብ አድርጊ፣ ይቅርታሽ ለይስሙላ ከሆነ ፈጣሪ ያዝንብሻል። ነገር በሆድሽ ይዘሽ ሳይሆን ሁሉንም ነገር ይቅር ብለሽ በንጹህ ልብሽ ነው እርቅ ማውረድ ያለብሽ።
እሺ እማሆይ፣ እኔ ከልቤ ነው ይቅርታ ልላት ያሰብኩት እማሆይ። ይልቅ የሚመቾትን ቀን ይንገሩኝና ወስደው ያስታርቁኛል።
ቀጠሮማ አልሰጥሽም። አሁኑኑ ነው ይዤ ሄጄ ማስታርቅሽ።
እማሆይ፣ በዚሁ ሊሄዱ?
አዎ፣ ለእርቅና ለመልካም ስራ ምን ጊዜና ቀጠሮ ያስፈልገዋል የኔ ልጅ? አሁኑኑ እንሂድና እሷንም እፎይ እንድትል እናድርጋት።
እሺ እማሆይ።
እሺ ይበልሽ ፈጣሪ። በይ እንሂድ።
ስለዚህ ከተፈጠረው ጉዳይ ጀርባ በአንድም ሆነ በሌላ መልኩ በቀጥታም ሆነ በተዘዋዋሪ ያንተ እጅ ያለበት ብዬ መጠራጠሬ ስህተት ነው ማለት ነው።
እንዴ በጣም በጣም እንጂ አቶ አስናቀ።
እርግጠኛ ነህ?
አዎ በጣም እርግጠኛ ነኝ።
ታዲያ ለምን ደነገጥክ?
ማ እኔ?
ሌላ ሰው አለ እንዴ? እናንተ ብቻ አለንም ያለ ነው?
አይ እሱማ የለም። እንደው ሳላስበው ይሄንን ዱብዳ ሲያወርዱብኝ ጊዜ እኮ ግራ ገብቶኝ ነው።
አይጧ ከሌለች ጉድጓዱ ከየት መጣ ይል ነበር የለኩ ጓደኛዬ። መደንገጥም ምን አመጣው? አይጧ ከሌለች ጉድጓዱ ከየት መጣ?
በቃ እንግዲህ አቶ አስናቀ እኔ ልሂድ።
ተቀመጥ ተቀመጥ። አብረን እንሰራለን ብለህ ከመጣህ በኋላ ወዴት ነው የምትሄደው? ቁጭ በል።
መሀላችን መተማመን ከሌለ አንዳችን ለሌላችን እንዲህ እርስ በርስ ክፉ ነገር እየተሳሰብን እንዴት ነው ስለ ስራ ማሰብ የሚቻለው?
ይቻላል ልጅ ቢኒያም፣ ይቻላል። ኮንትሮባንድ ነጋዴ ነኝ ብዬ ነግሬህ ነበር አይደለም?
አዎ።
ያውም የበረሃ። የተማርኩት አንድ ትልቅ ቁም ነገር ቢኖር በመተማመን ውስጥ መጠራጠር፣ በጥርጣሬ ውስጥ መተማመን መኖሩ ነው። በሰው ልጅ መካከል። ቁጭ በል ቁጭ በል። እንዲያውም አንተ ስትጠረጠር በጣም መደሰት ነው ያለብህ። ምክንያቱም ንጽህናን ለማስረዳት ምቹ ሁኔታ ይፈጥርልሃል። በልበል እስቲ ስለጀመርከውና ስላሰብከው የቢዝነስ ሀሳብ አውራኝ።
ጥሩ፣ ግን መጀመሪያ ባለፈው spare part ኡን ሊወስዱ የነበሩ ሰዎች ገንዘባችን ካልተመለሰ እያሉ ነው።
አይ፣ እሱ ችግር የለውም። ደባልቄ ገንዘቡን ስለመለሰልኝ እንሰጣቸዋለን። እሱ ችግር የለውም። ይልቅ ይህን እንትን ንገረኝ እስቲ።
ደባልቄ ገንዘቡን ትቶልኝ ስለሄደ እንዴት እና አመኑት?
ማመን እንኳን አላመንኩትም። ነገሩን ማረጋገጥ አልቻልኩም እንጂ አንድ ተልእኮ እንዳለው ገብቶኛል። ጭራውን መያዝ ነው ያልቻልኩት።
አቶ አስናቀ ምናልባት በዚህ በጠፋው ዕቃ ላይ የእሱ እጅ ይኖርበት ይሆን እንዴ?
አዎ አዎ፣ የለበትም ማለት አልችልም። ላይሆን የሚችልበት ምንም ምክንያት የለም። በተለይ መስፍንን ካገኘው።
አይ አቶ መስፍን እንኳን እንዲህ አይነት ነገር ውስጥ የሚገቡ አይመስለኝም።
አይምሰልህ አይምሰልህ። ከዚህ መናጢ ጀርባ ሰው ቢኖር መኖር የሚችለው መስፍን ብቻ ነው። ያንተን አላውቅም። ይሄ ፊትህ ቆሞ የምታየው ግን አንበሳ ነው።
አበሳ ነው አንበሳ።
ፖሊሱ
የቱ ፖሊስ?
ይሄ ኢንስፔክተር ፍሬዘር ፖሊሶችን ታስነሳልኛለህ ወይስ አታስነሳልኝ?
እቃዎቹ ህጋዊ መሆናቸው እስኪረጋገጥ ድረስ አላስነሳም።
እንደዛ ስራችንን ለማበላሸት ሲጨነቅ ቆይቶ መጨረሻ ላይ እየተዝናና ነበረ መጋዘኑን ያስረከበው።
ታዲያ ይሄ ምን ያገናኘዋል?
እንደዛ ወጥሮ ካስጨነቀም በኋላ መዝናናትን ምን አመጣው? ስራውን በደንብ አድርጎ ሰርቶ የልብ ልብ ካላገኘ መሳቅን ምን አመጣው?
አሳማኝ ይመስላል።
ቆይ ቆይ፣ ኢንስፔክተሩ መስፍንን ጠርቶ ጠይቆት ነበር አይደለም?
አዎ።
መስፍን ግን ምንም ነገር ስለዚህ ጉዳይ ፍንክች አላለም።
አይ ምናልባት ያው ጉዳዩን ትልቅ ትኩረት አልሰጡት ሲሆን።
አይምሰል አይምሰል፣ አይደለም። መስፍን የህግ ነገር ያለበትን ነገር ዝም ብሎ አያልፍም።
የእቃዎቹን አሁን መታዘዝ አልወደድኩትም።
ለምን?
አንደኛ እቃዎቹን በተመለከተ በቂ ጥናት ተደርጓል ማለት ያስቸግረኛል። እንደገና ደግሞ ለእቃዎቹ የሚሆን መጋዘን አልተከራየም።
ስራው የተሰራው ያኔ ነው ማለት ነው። ስራው የተሰራው ያኔ ነው ማለት ነው። እዚህ ውስጥ ግን ደባልቄ እንዴት ነው እጁ?
ሰሞኑን ስለሚመጡት እቃዎች ይንገሯቸው።
እቃዎቹ መቼ ይገባሉ? ገብተዋል። አንድ አምስት የሚያህሉት እኮ ያህል ገብተዋል። አልተስማማንም። ምን ማለት ነው አልተስማማንም ማለት? አንድ ደንባራ ፖሊስ እኮ ነው ፊታችን ላይ ተጋርጦ ህጋዊ ነው መረጃ እያለ
አስወግዱት። በስመ አብ ወወልድ ወመንፈስ ቅዱስ። ፖሊሱን
ያንተ ያለ ኢንስፔክተር ፍሬዘር
እርግጠኛ ነኝ የኔ እመቤት በእኛ ሀገር ባህል ልብስ የተሞሸሩ ሙሽሮች ዘመናቸውን ሙሉ የተረጋጋና የጣፈጠ ኑሮ ነው የሚኖሩት።
ወይ ጉድ! ደግሞ የምትዳሪበት ልብስ ለትዳርሽ ማማርና መጣፈጥ ምክንያት ይሆናል ልትይኝ ነው?
ወይ አለማወቅ! የማንም ነጫጭባና ከላባ በሰራው ቬሎ ተሞሽረሽ እንዴት ነው ኑሮሽ የተረጋጋ ሰላማዊ ኑሮ የምትኖሪ ስታስብ ይመስልሻል እንዴ? አንዴ customer እያናገርኩ ነው። ውጭ ትጠብቀኝ እና ምን አልሽ?
ይሁና እንግዲህ።
ደግሞ ቀጠሮ አክባሪነታችንን ታየዋለሽ።
እስቲ እናያለን።
እርግጠኛ ነኝ በስራችን እንደምትደሰች። ችግር የለም፣ ቆንጆ ነገር እናዘጋጅልሻለን። ለፕሮቫ ከሳምንት በኋላ ትመጫለሽ።
እሺ፣ thank you የኔ ቆንጆ።
ሶሲ።
አለ ኧረ እዛው ምን ያስጋልባል? ይሄ ስራ ቦታ አይደለ እንዴ? ምንድን ነው?
ሶሲ፣ ደስ የሚል ነገር ልነግርሽ መጥቼ።
አዱኛ፣ ይሄ እኮ የስራ ቦታ ነው እንጂ የደስታ መግለጫ ይሄ boogie boogie ምን የምትጨፍርበት አይደለም። የሀገር ባህል ልብስ መሸጫ ሱቄን አይደለ እንዴ? ምን አለበት ደስታን የምትገልጽበትን ቦታ ብትፈልግ።
ምን እያልሽ ነው ሶሲ?
አንተ አታስብም? እንደዚህ አካባቢ ሱቅ ውስጥ ስንት ሰው አለ አይደለ እንዴ? እነዚህ ሰዎች ለአሰሬ ደውለው ጎረምሳ መጥቶ እዚህ እየፈነጠዘ ቢባል እኔ በእንጀራ ይላል እንዴ የምትመጣው?
ሶሲ፣ አጭር የደስታ ወሬ ለመስማት።
የአዱኛ አትደጋግምብኝ፣ ነገርኩህ። እዚህ ቤት መግባት የሚቻለው ልታገባት ያሰብካት ሴት ልብስ ለማዘዝ ከፈለክ፣ order ማድረግ ከተፈለገ እንደዛ ነው። ከዛ ውጭ ግን ለእኔና ለአንተ ጉዳይ ወጭ እንጀራዬ ነው የሚበልጥብኝ ወዳጄ።
እሺ፣ እሺ፣ እወጣለሁ።
ቅር ካለ አዱዬ በጣም አዝናለሁ። ይሄ ስራ ነው፣ እንጀራዬ ነው። በስራ ሰዓት ምንድን ነው ስለ ደስታ የምትሆንሽ?
ሞገሴን ግን አግኝቼው ነበር።
ሞገስን? ና ና ና ና።
አሁን እኮ ውጣ ብለሽኝ ነው።
ውጣ አልኩ፣ አሁን ደግሞ ተመለስ አልኩ።
አለቃሽ ቢያዩሽ?
እንዴ የራሳቸው ጉዳይ አልኩ እኮ። ምን ነው?
ቆይ ግን አንቺ ድንገት የሞገስን ስም ስትሰሚ የተቀየርሽበት ምክንያት
ሄዶ ወዲያ ምኑ ነው በእናታችሁ?
ሞገስ ለሰርጋችን ያስፈልጋል ብለን ስለተነጋገርን ስለ እሱ ስታነሳ እኔ ደስ አለኝ እንጂ የዚህ የደንባራ ጓደኛህን ስም ስለሰማሁ እኔ ሶስና ምን የሚቀይረኝ ነገር ኧረ በእናትህ አይኖርም።
ምን አውቃለሁኝ አሁን ከስራ እንዳልባረር ምናምን ስትይ ነበረ። መልሰሽ ደግሞ
ነገርኩህ እኮ የሰማኸኝ ነው አዱኛ። ይሄ ነገር ለህይወታችን በጣም አስፈላጊ ነገር ነው። ስለዛ እንነጋገር አልኩ እንጂ በትርኪ ምርኪ ወሬ እኔ ስራዬን የምፈታ ሴት አይደለሁም።
በቃ እሺ ተይው፣ እሺ በቃ ተይው።
ደግሞ በስራዬም የፈረድኩት ከኔና ከአንተ ህይወት አይበልጥም ብዬ ነው እንጂ ይሄ ለወሬ ይሄ ለተራ ወሬ ብዬ ስራዬን የምፈታ ሴት አይደለሁም። በጋብቻዬ ከመጣ ግን ሁሉም ነገር ገደል ጥንቅር ሊል ይችላል።
ሶስዬ በጣም ይቅርታ።
ኧረ በእናትህ ተወኝ፣ ተወኝ በእናትህ አዱኛ፣ አንተ በጣም ችግር አለብህ።
ይቅርታ አልኩሽ እኮ በቃ
እንዴ ባለፈው ተነጋገርን አይደለ እንዴ? ሞገስ ለሰርጋችን በእኔ በኩል ሰው የለኝም መኖር አለበት ብለን እኔን አሳመንክ፣ ተማመን አይደለ እንዴ? እኔ አንተን ደስ ይበል ብዬ ነው እንጂ የዚህ እኔ ደንባራ ስም ሰማሁ አልሰማሁ ምን የሚለውጠኝ ነገር አለ በአንተ ላይ?
ይቅርታ አድርጊልኝ እኮ አልኩሽ ሶስዬ። ለጋብቻችን ትልቅ ቦታ መስጠትሽና ለእኔ ደስታ መጨነቅሽ እኮ ስላላወቅኩኝ ነው። ይቅርታ በጣም
ደግሞ ምክንያቱ ከየት ከየት መጣልኝ ባካችሁ፣ ጉድ እኮ ነው።
ሶስዬ፣ እባክሽን ይቅርታዬን ተቀበይኝ።
ሞገሴ ቀልቀልሽ መዳፌ ውስጥ ገብተሻል። ከዚህ በኋላማ ጭንቅላትሽ ውስጥ ጫምባላላ ነው የምጨፍርብሽ። ቆይ ግን ስትነግረው ምን አለ?
ያው ብዙ ካንገራገረ በኋላ ተቀበለኝ።
እንኳን ተቀበለው፣ እንኳን አንተ ደስ አለ፣ እንኳን ተቀበለ።
ሴት ግን ለምንድን ነው ማኪያቶ አልጠጣም ያልሽው?
እንዴ እኔ ብፈልግ ራሴ ያስመጣልኝ እልህ አልነበረም? ስላልፈለግኩ ነው።
ሶስት ልክ ነሽ።
መስፍኔ፣ ዛሬ ቢሮ የመጣሁት አስናቀን እንደ እናቱ ልጅ ሆነ ከጎኑ ሳትለይ አስታመህ ስላዳንክልኝ ላመሰግንህ ነው።
አዳኝ ደግሞ ፈጣሪ ነው እንጂ ሰው ነው እንዴ?
አውቃለሁ መስፍኔ፣ እግዚአብሔር ለሚሰራቸው ስራዎች ሰዎችን በመልእክተኛነት ይጠቀማል። የዚያ መልእክተኛ ደግሞ አንተ ስለሆንክ በጣም አመሰግንሃለሁ።
ይሄ ሁሉ ምስጋና ይገባኛል ብለሽ ነው
እንዲህ በጣም እንጂ መስፍኔ። ቆይ አንተ ባትኖር ኖሮ እኔ ከመርበትበት አልፌ እንዴት አድርጌ ነበር ማድነው?
ካልሽሽ
ግን ያንን ሁሉ ውለታህን ረስቶ አስቀየመህ አይደል?
እሴታ
እባክህ አትቀየመው መስፍኔ።
ቅያሜን ደግሞ እዚህ ቦታ ምን አመጣው?
እንዲህ መስፍኔ፣ ደግ ነገር በሰራህ ያ ሁሉ መዓት ሲወርድብህ እንዴት አትቀየምም?
እኔ ፈጽሞ አልቀየመውም።
በሽታው ነው መሰል ሰሞኑን ያመጣ የባህሪ ለውጥ ልነግርህ አልችልም። እኔንማ ከነ ልጅ አሰቃይቶ ሊገለኝ ነው።
ይገባኛል። ያን የመሰለ ጤነኛ ሰው ድንገት አልጋ ላይ ሲውል ቢነጫነጭ ምንም ይሄ የሚያስደንቅ ነገር እኮ አይደለም።
መስፍንዬ፣ በእውነት አልተቀየምከውም?
እኔ ፈጽሞ አልተቀየምኩትም።
እግዚአብሔር ይስጥ መስፍኔ፣ በጣም ነው የማመሰግንህ።
ይቅርታ፣ ክብሪት ይኖራል?
የለኝም።
ኢንስፔክተር ያዕቆብ።
አቤት።
ጤና ይስጥልኝ።
ጤና ይስጥልኝ። እንተዋወቃለን?
እኔን እንኳ አታውቀኝም። አለቃዬን አቶ አስናቀ አሸብርን ግን ታውቀው።
ምን?
ሀሳብ አይግባ፣ አካባቢው ነፃ ነው።
ምን ሊያደርጉ መጡ እዚህ?
እሱን አላውቅም። ሊያነጋግር ግን ይፈልጋል። መኪና ውስጥ ናቸው። እኔን ተከተለኝ።
ግራ አጋባሽኝ እኮ እሴታ። እንዳልጋብዝሽ ቸኩያለሁ ብለሽ እንደዚህ መቆየትሽ ላይቀር ምንድነው ችግር አለ እንዴ?
አይ ምንም ችግር የለም፣ ግን አንድ ነገር ልጠይቅህ ስለፈለግኩ ነው።
ጠይቅኝ፣ ምንም ችግር የለም።
እንዴት አድርጌ ከየት እንደምጀምር እኮ ግራ ገብቶኝ ነው።
ግድ የለሽም፣ አትጨነቂ። እንደፈለግሽ አድርገሽ ጠይቅኝ።
አደራህን መስፍንዬ ግን እንዳትቀየመኝ።
ወይ ጣጣ! እንዴት እቀየምሻለሁ? እኛ እኮ በስጋ ባንዋለድም አንድ ቤተሰቦች ነን። ስለዚህ እንደፈለግሽ አድርገሽ ጠይቅኝ።
እግዜር ይስጥ መስፍንዬ፣ እንዲህ እንዲሰማኝ ስላደረግከኝም በጣም ነው የማመሰግነው። ግን መስፍኔ የምጠይቅህን ነገር ምንም ነገር ሳትበርዝና ሳትከልስ እንድትነግረኝ ነው የምፈልገው።
ጥሩ እሺ፣ እነግርሻለሁ።
አስናቀ ለዚህ የበቃው ባንተ እንደሆነ ነው የሚናገረው።
ባለፈው እንደዚያ ከተናገረ በኋላ አንድ እውነታ ሳይኖረው እንዴት እንዲህ ሊናገር ይችላል ብዬ ውስጤን አንድ ነገር ተሰማው። ግን መስፍኔ እውነቱን ንገረኝ፣ እዚህ ጉዳይ ውስጥ ያንተ እጅ አለበት? ምን ነው ዝም አልከኝ መስፍኔ?
ምን እንደምናገር ግራ ገብቶኝ። ግን ለምን ጠየቅሽ?
እውነቱን ማወቅ ስለፈለግኩኝ። እውነቱን ካወቅኩ በኋላ ካለ ኃጢአት እየኮነነ ከሆነ ልጋፈጠው እፈልጋለሁ።
ታሪኩ ብዙ ነው።
ረጅሙን ታሪክ አልፈልግም። አሁን መስፍኔ እንድትነግረኝ የምፈልገው እዚህ ጉዳይ ውስጥ እጅህ አለበት የለበትም ነው።
ታዲያ ዋናውን ነገር ካልሰማሽ እንዴት ልትረጂው ትችያለሽ?
እኔ ዝርዝሩ ምንም አያደርግልኝም። አሁን የምፈልገው እዚህ ጉዳይ ውስጥ ያንተ እጅ አለበት የለበትም ነው። ይሄንን ብቻ ንገረኝ።
አዎ አለበት። እቃዎቹ ህገወጥና እጅግ በጣም አደገኞች ስለሆኑ ነው እኔ ቀድሜ ያሸሸኋቸው።
አቤት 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 ጉዴ! አስናቀ ለካ ትክክል ነበር ማለት ነው።
ልክ አይደለም።
ልክ ነው፣ ልክ ነው። እንደሱ አትበል።
ሴታ
ለካ ቆዳህን አለሳልሰህ ጥሩ ቤተሰብ መስለህ ገብተህ ባሌን ጉድጓዱን እየቆፈርክለት ነበር ማለት።
እባክሽ ተረጋጊ።
አልረጋጋም። እንዴት አድርጌ ነው የምረጋጋው? ደህና ሰው መስለህ በጥርስህ እየደለልከኝ ለባሌ ጉድጓዱን ስትምስለት ነበር ማለት ነው።
እሺ ቆይ ላስረዳ።
ምንድን ነው የምታስረዳኝ? ምንም የምታስረዳኝ ነገር የለም።
ውሳኔው እኮ የኔ ብቻ አይደለም፣ ፖሊስም አምኖ የወሰነው።
ፖሊስ ከፈለገ ማድረግ የሚችለውን ነገር ማድረግ ሲገባው ከአንተ ጋር መማከሩ ምን አመጣው? ግን እግዚአብሔር ይመስገን መጨረሻ ላይ እንዲህ አይነት ጨካኝና አረመኔ መሆንን ስላለ
ሴታ
እሺ ልጅ አቆም ደንግጠሃል። አይዞህ አይዞህ፣ አትደንግጥ። አካባቢው ከክፉ የሰላይ ዓይን የጸዳ ነው።
ይህንን በምን አወቁ?
እንዴ አስናቀ ነኝ እኮ ረሳኝ እንዴ? አይኖቼ ወደ ፈለጉበት ርቀት በፈለጉት አቅጣጫ ማየት ይችላሉ። አይዞህ፣ ህመሜ ያደከመ መስሎ ከሆነ አይዞህ። እንዲያውም ድኜ የበለጠ ከነ ሙሉ ጉልበቴ ነው የመጣሁት።
ቢሆንም እኔ የማላውቀው ሰው እዚህ ድረስ ይዘው መምጣት አልነበረቦትም።
ማይ እኮ ኩራባቸው ነው፣ ሰው አይደለም። ኩራባቸው የኔን ትንፋሽ በየቀኑ ካላገኘ መንቀሳቀስ አይችልም። የኔ ትንፋሽ ያስፈልገዋል። እሱን ተወው፣ ይልቅ እሱን ተወው።
እሺ አሁን ምን ፈልገው ነው የመጡት?
ቆይ ቆይ ቆይ፣ መጀመሪያ ተረጋጋ፣ ተረጋጋ። እንደዚህም አይደለም። ተረጋጋ። ና ና፣ ወደዚህ ና፣ ና ና፣ ግድ የለም ና ና ና። ምን ነው ወንድነታችንን ነፋስ ገባው እንዲያውቀው?
አልገባውም። ድንገት በጠዋት መምጣቱ አስደንግጦኝ።
እኔንም በጠዋት እንቅልፍ የሚነሳ ነገር አጋጥሞኝ ነው።
ምንድን ነው ይሄን ያህል እንቅልፍ የሚነሳ ነገር?
አንድ ከውጭ የመጣ investor ነኝ ብሎ ብዙ ካስለፈለፈኝ በኋላ ድንገት ተሰወረ። ሳስበው ሳስበው ይሄ ሰው የአንተ ባልደረባ ፍሬዘር መሰለኝ። ልክ ነኝ? ተሳስቻለሁ?
ልክ ኖት፣ አልተሳሳቱም። እሱ ራሱ
እኔ አስናቀ እንኳን እንዳንቺ አይነቱን ሽባ አይጥ ቀርቶ ስንቱን አንበሳ ነው ማሸናው።
ቱሪናፋ ነህ፣ እንደ ባዶ ቅል የምትንኳኳ ቱሪናፋ።
ሰውየው እኮ አባትህን ሊያስር የሚፈልግ ፖሊስ ነው።
ምን?
ስማ፣ አንዲት ነገር ትንፍሽ ብትል አቶ አስናቀ አጋድሞ ነው የሚያርደን።
ጤና ይስጥልኝ። ጤና ይስጥልኝ። ጸደይን ፈልገን ነበር።
ጸደይ ነኝ ማለት
ፖሊሶች ነን።